አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች ሴቶችም ወንዶችም ሁሉም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ሁለት ነገሮች ይዤ መጥቻለሁ። ግን share፣ subscribe፣ like በቃ የደውል ምልክቷን እንደዛ ጫን እያረጋችሁ እስቲ እንወያይ፣ እንገዳደፍ ነው የምለው። ማለትም ሂንዶቹን፣ ቻይናዎቹን፣ ፊሊፒኖቹን ምኖቹን እያረጋችሁ ነው። ግን እኛ ሀበሾች በዚሁ እንጠቃቀም ነበር ማለት ነው። መጠቃቀም በዚሁ ነው የሚጀምረው። ትልቅ ነገር የሚደርሰው በዚችው ነው እና like share ምናምን ማድረጉን አትርሱ ላለሁኝ። እንዴት ናችሁ? ሰላም ናችሁ? የመጣሁበት አንደኛው ሰውን መግደል አይደለም። አንድ ሰው እኮ ሰውን ገደለ ማለት ብቻ ሳይሆን ሰው ሲሰዳደብ ራሱ መገዳደል ነው። ይሄው ራሱ ስድቡ ማለት ነው። ኢትዮጵያ መግደል የያዘው ከስድብ ጀምሮ ነው፣ ከመቋሸሽ ጀምሮ ነው፣ ተመንቋሸሽ ጀምሮ ነው መጋደል ደረጃ የደረስ ነው ማለት ነው። እኔ እንደዚህ አይነቱን ጨብላቃ ነገር ማውራት አልፈልግም ነበር፣ ግን ታልነገሯችሁ አያሰሙም አንዳንዶቹ ማለት ነው። በተለይ የኢትዮጵያ ወንድ የሀበሻ ወንድ አይረባም፣ የሀበሻ ወንድ እንደዚህ ነው፣ የሀበሻ ወንድ እናንተ የሚገርማችሁ ነገር ማለት ነው የውጭ ዜጋዎች እያየን ነው። የውጭ ዜጋዎች የኢትዮጵያን ወንድ ሀበሻን እንዴት እንደሚፈልጉ፣ እንዴት እንደሚፈልጓቸው፣ እንዴት እንደሚወዷቸው፣ ግን በእጅ የያዙት ኩበት፣ በእጅ የያዙት ወርቅ ኩበት ነው እንደሚባለው ሆኖባችሁ ነው እንጂ የሀበሻ ወንድ እንዴት እንደሚፈልጉ የውጭ ዜጋዎች ማንም ሆነ ማንኞቹ ማለት ነው እያየናቸው ነው። እናንተ ግን የሀበሻ ወንድ፣ የሀበሻ ወንድ፣ የሀበሻ ወንድ። አዎ አንዲት እህቴ ተናግራለች። መስራት ሲሳናችሁ አረብ ቤት ሂዳችሁ መስራት ሲሳናችሁ ነው የማንንም ፊሊፒኒ፣ የማንንም ቻይና፣ የማንንም ጨምላቃ የምታጨማለቁት እንጂ የሀበሻ ወንድ ወይትም ተፈልገው አይገኙም። ወርቅ ናቸው የሀበሻ ወንድ። ሀበሻ ወንዶች ሴቶችም ወርቅ ነበር፣ ግን ነፍሳችንን እናቋሽሻለን። ወንዶቹ አይጥ ባጠፋ ይመታል ዲያዋ። አንዳንድ ባለጌ ያሉ፣ አንዳንድ አስረግዘው የሚጥሉ፣ ሚስቶቻቸውን ስራ ልከው ሚስቶቻቸው አልጋ ላይ የሚሸራመጡ አሉ። የሴት ብር የለመዱ አሉ። ግን በነዛ በአንዳንዶቹ ሁሉም የሀበሻ ወንድ ተብሎ አይሰደብም። ስንት ወርቅ አሉ። ትዳራቸውን የሚያከብሩ፣ ፍቅረኛቸውን የሚያከብሩ፣ አገራቸውን የሚያከብሩ፣ የሀገሮቻችንን ሴቶች ልጆች የሚያከብሩ ስንት ሞልቷል። እና እነዛ በአንዳንድ ውሻዎች መጨፍጨፍ አለባቸው እንዴ? አረ ነውር ነው፣ ሴቶች ነውር ነው። በተለይ እቃቸው ትንሽ ነው፣ እቃቸው ትልቅ ነው። ታልጠገብሽ ለምን እንጨት አቀረቀሪም? ጠይ ወደ ወጣ ብለሽ ወደ ጫካ አረብ ቤት እንጨት ካላገኘሽ ማለት ነው ውጪ ወደ ገጠር ውጪና እንጨት አይጠፋም። እንጨት ቀርቀሪበት ታልጠገብሽ ማለት ነው እንጂ የሀበሻ ወንድ እያላችሁ አትንቋሸሹ፣ አታንቋሸሹ ሰውን ማለት ነው። መስራት ሲሳንሽ ነው ሁሉም አረብ ቤት ፓኪስታኒ ክፍል ፓኪስታኒ ቁርፋ እየሄዳችሁ የምትበዱት እንጂ ማለት ነው። ምንም ረብቷችሁ አይደለም፣ ወይም ደግሞ ጠቅሟችሁ አይደለም። ስትጨማለቁና መስራት ሲሳናችሁ አረብ ቤት መስራት ሲሳናችሁ ብቻ ነው አንዴ ምኑን አንዴ ምኑን የምታፈቅሩት እንጂ እውነት አጥግቧችሁ አይደለም። አስለን እነዚህ እንኳን አብሯቸው መተኛ ቀርቶ ለማት ራሱ የተምሎጨለጩ ፓኪስታኒና ምናምኖች ማለት ነው። ለማት እኳ የሚያምሎጨልጩ ማለት ነው። ለማት እኳ ራሱ ያምሎጨልጫሉ እንኳን አቅፏቸው ለመተኛት ማለት ነው። እና መስራት ሲሳናችሁ ነው ወንድን የሀበሻ ወንድ የምትሳደቡት። መስራት ሲሳናችሁ እየተጨማለቃችሁ አረብ ቤት እየሄዳችሁ እየተጨማለቃችሁ የሀበሻ ወንድ ትሳደባላችሁ። አምሳ ሸርምጣ ማለት ነው። እና የሀበሻ ወንድ አትሳደቡ። ሲቀጥል ስለ ኢትዮጵያ ነው የማወራው። ኢትዮጵያ ወገኖቻችን አሁንም እያለቁ ነው። እነዚህ አገር በጥባጮች አሁንም በየቦታው አንዴ መስጊድን ያቃጥላሉ፣ አንዴ እናትን አባትን ይገድላሉ። ዝም አትበሉ። YouTuber ሰሮች፣ YouTuber የምትሰሩት ትላልቅ YouTuber በተለይ ሁሉም የሚያያችሁ ሁሉ ዝም አትበሉ ወገኖቻችን። አገራችን አንድ ሁለት እያለች ነው እና መስጊድ እያቃጠሉ ነው። እነማን ናቸው? ያላህን መስጊድ ያላህን ቁርአን አላህ ያወረደልን ቁርአን የሚያቃጥሉት እነማን ናቸው? እንዴት ነው አንዱ አንዱ ሲባል በአንዱ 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 የሚዘልቁት እነማን ናቸው እንዴ? ምስኪን ሙስሊሞች እዚህ አረብ ሀገር ውጭ ሀገር እየሰራን እያዋጣን እየላክን መስጊድ እየተሰራ ተስር ተስር መስጊድ የሚያቃጥለው ቁርአንን የሚያቃጥለው ማን ነው? እና ከላይ ተጠርጥረዋል። ሐኪም እንትን ቤት እስር ቤት ያስገባቸዋል። ያኔ ይበላሉ፣ ይጠጣሉ፣ ወይም ደግሞ አይፈልጓቸው፣ አይዟቸው። ዛሬ በአንድ ቦታ ሰው ይገላሉ፣ ነገ በአንድ ቦታ መስጊድ ያቃጥላሉ። ነገ ምንድን ጉድ ነው ሀገራችን? ሌባ በዛሳ ምንድን ነው? ጠይብ ሀገራችን በስንቱ ይበጥበጥ። ግማሹ በዛ ሀገር አንዴ ሴቱን ይሳደባል፣ አንዴ ወንዱን ይሳደባል፣ አንዴ አገሩን ይሰርባል። በኢትዮጵያ አንዴ እናት ያቃጥላል፣ አንዴ እናት ይገላል፣ አንዴ አባትን ይገላል፣ አንዴ ህጣንን ይገላል። ሲቀጥል መስጊድን ያቃጥላል። ምንድን ጉድ ነው? እነማን ናቸው እነዚህ? እነማን ናቸው ነገሩን ለማገለባበጥ? አንዴ አማራ ተብሎ አማራን ይገደላል። ሲቀጥል ደግሞ 2 ቀን 3 ቀን አድረው መስጊድን ያቃጥላሉ። እነማን ናቸው እነዚህ ነገሮች? ትናንትና አንድ ሸክ ገድለዋል። ምን ይገላሉ? ደብድቦ ሐኪም ቤት ናቸው ያሉት ሸኮቹ ማለት ነው። አንድ ቃልቻ ተደብድቦ ማለት ነው። ዛሬ ደግሞ መስጊድ በአንድ ቦታ ያቃጥላሉ። እሺ ተትናንትና ወዲያ ደግሞ አማራ ተብሎ አማራን ገደሉ ተባለ። ማን ነው እንደዚህ አገሪቱን ኢትዮጵያን በአንድ እግር አቁሞ ማሽከርከር የያዘው? እና ወገኖች ዝም ማለት የለብንም። ይሄ ነገር ዝምታን ይሄ እንቅልፋችን ይበቃናል ወገኖች፣ እንተኛለን። ኢንሻአላህ አገራችን ሰላም ከሆነችልን፣ አገራችን ሰላም ስትሆን ለመተኛቱ ይበቃናል፣ ወይም ደግሞ እንደርስበታለን ለመተኛት ማለት ነው። እና ወገን ምንድን ነው ይሄ ጉድ? ሰውን ለማደናገር አንዴ አማራን ገደሉ ይባላል። ሰውን ለማደናገር አንዴ ቃልቻውን መቱ ይባላል። ሰውን ለማደናገር አንዴ መስጊዱን አቃጠሉ ይባላል። እነማን ናቸው እነዚህ ሰዎች? እነማን ናቸው? እኔ አልገባኝም። ለማንኛውም ኢትዮጵያ ወዳጅ ሁሉ ሴትም ሆነ ወንድም ኢትዮጵያን የምትወዱት ሁሉ ዝም ማለት የለብንም። እኔ አገሬ ያመኛል። እኔ አገሬ እንድትነካብኝ አልፈልግም። አገሬ የማንም ሸይጣን እየመጣ እኔ ኢትዮጵያን የሚነካብኝ ሰው አልወድም። እኔ በራሴ ማለት ነው። አቅም አጥቼና ደግሞ ሰው አገር ሁኜ ነው እንጂ እስካሁን ወይም ሞታለሁ ወይም እገል ነበር ማለት ነው። ግን ምንም እኔ እንጃ ብቻ በጣም የሚያነድ ነው ይሄ ነገር ማለት ነው። እና ወገኖቼ አንዴ ምናቸው ትንሽ ነው፣ አንዴ አይረቡም፣ አንዴ እያላችሁ ነፍሳችሁን አታቆሽሹ። እናንተ ናችሁ ቆሻሾቹ፣ ቆሻሾቹ እናንተ ፓኪስታኒ ባንጋሊ የለመዳችሁ ናችሁ። ቆሻሻ ቆሻሻ፣ የመጨረሻ ቆሻሻ ማለት ነው። እና ስለዚህ እስቲ ባካችሁ አትራበሹ፣ እስቲ ባካችሁ አትጨቃጨቁ፣ እስቲ ባካችሁ አትሸረማሞጡ። የሀበሻ ወንድ የማይበቃሽ ሴት ካለሽ እንጨት ፈልጊና እንጨት ማስገባት ትችያለሽ። እና እንደዚህ እያላችሁ አላማችንን አታበላሹብን። ሰውን አታሰድቡ፣ ሴትንም ወንድንም አታሰድቡ። እስቲ አገራችሁ ስለ አገራችሁ እናውራ፣ ስለ አገራችን፣ ስለ በቃ ስለ እናቶቻችን እናውራ። እስቲ እሪ እንበል። ያኪ ምንድን ነው ይሄ ጉድ? እና ኢላሂ ወኢና ኢለይሂ ራጂዑን። ኧረ ሰብር አድርጉ። ምንድን ነው ታንጨቀጨቀባችሁ? ሰው የምትበሉት እዚህ ጫናታችሁ ላይ ፈላባችሁ፣ ሴቶችም ሆነ ወንዶቹ ማለት ነው። አገራችን እየተጨፈጨፈች እኮ ነው። አገራችን እኮ ሰው እያለቀ ነው። ያኪ ምንድን ነው እንደዚህ አይነት ነገር?
እና ወገኖቻችን ሴቶቹም ወንዶቹም እባካችሁን እባካችሁን ስለ ሀገራችን እናውራ። እባካችሁ ስለ ሀገራችን ዱአ እናድርግ። እባካችሁ ጭፈራም ሆነ እንቅልፍም ሆነ መሰዳደብም ሆነ ይበቃናል። ከአሁን በኋላ ይበቃናል። ሀገራችን ስትስተካከል ኢንሻአላህ እንተኛለንም እንጨቃጨቃለንም አገራችን ሰላም ተሆነች በኋላ ማለት ነው። አሁን ግን መጨቃጨቁ ይብቃን። ግድ እናቴ መግደል የለባቸውም አውሮቹ። ግድ ደግሞ የሰፈር የመስጊድ መግደል ማቃጠል የለባቸውም። የወገን ሰው እያለቀ ነው። እስቲ እሪ በሉ፣ አትጨቃጨቁ ስበሳችሁ በኢቱብ እየተሰቀላችሁ ማለት ነው። እና አውዲዮም እንዳላስረዝምባችሁ በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ አገራችንን ሰላም ያድርግልን። እና መጨቃጨቁ ይቅር፣ መጨቃጨቁ ይብቃ፣ እንቅልፉም ይብቃን፣ ይብቃን፣ ይብቃን። አገራችን ከእጃችን ሳወጣ ለሀገራችን እንድረስ፣ ለሀገራችን እንድረስ። አገራችን ተጃችን ታትወጣ ለሀገራችን እንድረስ። አገራችን ሳትሞት መድረስ አለብን። እባካችሁ አብይ አህመድ ደግሞ ማለት ነው እባክህን አሁንም እለምንሃለሁኝ፣ እባክህን አገራችን እነዚህ ወንበዴዎቹ ለአዚም መያዝ አለባቸው። ግን ብያዙም ተሞሽረው ነው የሚወጡት። ምን ስጅል ቤት ብገቡ ተሞሽረው ነው የሚወጡት። ስለዚህ እርምጃ መወሰድ ያለባቸው፣ እርምጃ መወሰድ ያለባቸው። ወላሂ ዝናብ አላህ ይሰጠናል። አላህ ነው ስንት ሺህ ዓመት ያስቀመጠን። ባላህ ራህመት ነው የኖርነው። መንግስት አውርዶልን አይደለም ዝናብ። ዝናብ መንግስት አውርዶልን አይደለም። እስከ ዛሬ ማነው ስንት ዓመት ነው አላህ የፈጠረን እኛ ሰውን ሆላ ዓለምን የዘረጋው ስንት ዓመት አለው። ይሄን ዓመት ሁሉ መንግስትን እየጠየቅን ደግሞ መንግስት እያወረደ አይደለም ዝናብ። እባክህን አብይ አህመድ አላህ ይሰጠናል ዝናቡን። ዝናቡን አላህ የፈጠረን ጌታ ይሰጠናል። እባክህን የሰው ህይወትን ማዳን አለብክ። ሰው መዳን አለበት። መጀመሪያ ሰው መኖር አለበት። ለዝናቡም ለሁሉም። ሰው ከሌለ ዝናብ ለማን ነው የሚመጣው? ለማን ነው የሚዘንበው? ለማንም አይደለም የሚዘንበው እኮ ለሰው ነው የሚዘንበው። አላህ የሚሰጠው ለሰው ነው። ሰው ከሌለ ዝናብ ለማን ይመጣል? እና እባክህን አብይ አህመድ እነዚህ ሰው የሚገሉ ሰዎች እርምጃ መወሰድ ያለባቸው፣ እርምጃ መወሰድ ያለባቸው። እስር ቤት እያመጋችሁ ሰውን አትቀልቡ። እናት ልጅ እየተራበ ነው። ለሳቸው ሰድቁ፣ ለሳቸው አድርጉ። የሰውን ደም በእጁ የተጨማለቀውን እስር ቤት እያስገባችሁ አትቀልቡ። እየመረመር ነው እየምን እያልን ነው እያላችሁ አመት 3 አመት አታሳድሩ እስር ቤት ሰውን። አንድ ሰው ካጠፋ በጥፋቱ ልክ ተቀጥቶ ሞትም ሆነ መውጣትም ጊዜ መውሰድ የለበትም። እና ሰውን እናድን፣ ሰውን አድኑ። የኢትዮጵያ የመንግስት ሰራተኞች፣ የመንግስት ስራ ያላችሁ ሰው ከሌለ አገር የለምና ሰውን ማዳን አለባችሁ ነው የምለው። እባካችሁን ማለቅ የለብንም። እባካችሁን ሰው ማለቅ የለበትም። ሰውን እናድን፣ ሰውን አድኑልን። ሰው ከሌለ አገር የለም፣ አገር ከሌለ ሰው የለምና እባካችሁን አቅም አላችሁ። መንግስት አቅም አለው። እንኳን እዛ ኢትዮጵያ ውስጥ ሆኖ የሚረብሽ ቀርቶ ውጭ ሀገር እንኳ ሆኖ የሚረብሸውን ለመቅጣት አቅም አለው መንግስት። አቅም አለው፣ ወላሂ አቅም አለው። አሜሪካንም ሆነ ማንኛውም አገር ለመቅጣት ዱርዬውን አቅም አለው መንግስት፣ ትቶት ነው እንጂ ማለት ነው። እና ሰው አይጨፍጨፍብን፣ ሰው አያልቅብን። ለሰው እሪ በሉ፣ ሰውን አድኑ። ኢንሻአላህ አላህ የሚጨመርልን፣ አላህ ይገዘን። እኛ ወዲ አላህ ነው እንጂ እኔ ታሁን በኋላ እንኳ መንግስት የሚባለው ነገር እንኳ ማድሪ በጣም ይከብዳል።